የተናገሩት ከቢቢሲ ኒውስ አወር ጋር በነበራቸው ቆይታ ነው። ዛሬ በአሜሪካ ልዩ ልዑክ የተመራው ጉብኝት መጠናቀቁን ተከትሎ በአዲስ አበባ የሚገኘው የአሜሪካው ኤምባሲ ባወጣው መግለጫ ደግሞ መንግስትና ህወሀት ገንቢ ካልሆነ የቃላት ልውውጥ ተቆጥበው ድርድር እንዲጀምሩ አሜሪካ እንደምታበረታታ አመላክቷል። በአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የተመራው ልዑክ በኢትዮጵያ ባደረገው ጉብኝት ከኢትዮጵያ መንግስት ከፍተኛ ባለስልጣናት፣ ከአፍሪካ ህብረት ተወካዮችና ከህወሀት መሪዎች ጋር መወያየቱ ይታወሳል። ማይክ ሀመር አሁን በተጨባጭ እየሰሯቸው ባሉ ጉዳዮች ዙሪያ ከቢቢሲ ተጠይቀው በሰጡት ምላሽ ለጊዜው ትኩረታችንን በሶስት ጉዳዮች ላይ አድርገናል ብለዋል።
ትኩረታችን ሶስት መሰረታዊ ጉዳዮች ላይ ነው። አንደኛ፣ ያልተገደበ ሰብአዊ ድጋፍ ለሁሉም ድጋፍ ለሚያስፈልጋቸው ኢትዮጵያውያን እንዲደርስ ማድረግ ነው። እርግጥ በዚህ ረገድ በትግራይ በኩል ካለው ሁኔታ አንጻር ልዩ ትኩረት እንደሚሻ እናምናለን። የተናጥል የተኩስ አቁም ከተደረገ በኋላ መጠነኛ መሻሻል እንዳለም ተረድተናል። ለምሳሌ መቀሌ ይደርሱ የነበሩ እርዳታዎችን ወደ ተለያዩ የትግራይ አካባቢዎች ለማድረስ የነበረው የነዳጅ ችግር ባለፈው ሳምንት ይህንን የትራንስፖርት ችግር መቅረፍ የሚያስችል እርዳታ መድረሱን ሰምተናል። ሁለተኛው የትኩረት አቅጣጫ ለደረሱ የሰብአዊ ጥሰቶች ተጠያቂነት እንዲኖር ማድረግ ነው። በዚህ ረገድ እንደምታውቁት ከዓለም አቀፍ የሰብአዊ መብት ድርጅቶች የተውጣጡ ኤክስፐርቶች አገር ውስጥ ገብተዋል። ስራቸውን በተመለከተም ንግግሮች ተጀምረዋል። ዋናው የእኛ ኃላፊነት ባለሙያዎቹ ወደ የትኛውም ቦታ ተጉዘው ምርመራቸውን በገለልተኝነት እንዲሰሩ የሚችሉበት ሁኔታ እንዲመቻች ማረጋገጥ ነው።
የምርመራ ቡድኑ ወደ ተለያዩ አካባቢዎች መንቀሳቀስ እንዳልቻለና በዚህ ረገድ መንግስት ላይ ጫና ለማድረግ ምን ያህል ተግታችኋል ተብለው የተጠየቁት ማይክ ሀመር ይህንን መልሰዋል።
ከመንግስት ባለስልጣናት ጋር በዚህ ረገድ ለመነጋገር ሞክሬያለሁ። እኔ ብቻ ሳልሆን የዓለም አቀፉን ማህበረሰብ የሚወክሉ ዲፕሎማቶችም ይህን አድርገዋል። ከጠቅላይ ሚኒስትሩ የብሔራዊ ደህንነት ኃላፊ ማብራሪያም ተሰጥቶናል። የሰብአዊ መብት ባለሙያዎችም የመንቀሳቀስ መብት እንደሚሰጣቸው ተነግሮናል። በዚህ ረገድ መንግስት እንዲገፋበት በቆይታዬ የሚቻለውን አደርጋለሁ።
ኢትዮጵያ የሩሲያ አፍሪካን ጉባኤ በጥቅምት እንደምታስተናግድ፣ አሜሪካም በቀጣይ ወር ተመሳሳይ እቅድ እንዳላት፣ የሩሲያ የውጭ ጉዳይ ሚኒስትር ላቭሮቭ ደግሞ ኢትዮጵያን በቅርቡ መጎብኘታቸውን ጠቅሶ ቢቢሲ ለልዩ መልእክተኛው ማይክ ሀመር ያነሳላቸው ሌላው ጥያቄ በዲፕሎማሲው ዘርፍ ሩሲያ አፍሪካን ከአሜሪካ ነጥቃታለች ስለመባሉ ነው። ማይክ ሀመር ይህንን ብለዋል።
In Africa. You laugh. Why?
Well, let's be serious about who's doing what.
በቁም ነገር ለአፍሪካ ማን ምን እያደረገ እንደሆነ እናውራ ከተባለ መነጋገር ይቻላል። አሜሪካ ከአፍሪካ ጋር በጤናው ዘርፍ በኮቪድ ጊዜም በጣም ቀደም ብሎ ደግሞ ኤችአይቪን በመዋጋት ብዙ ሰርታለች። በምግብ ዋስትና ዙሪያ በድርቅና ረሃብ አሜሪካ አፍሪካን ብዙ አግዛለች። የአፍሪካ አጋሮቻችን ሩሲያ ዩክሬንን በመውረሯ የተነሳ የምግብ ዋስትና ጉዳይ ከድጡ ወደ ማጡ እንደሆነባቸው ይረዳሉ። ሩሲያን አፍሪካውያን እንዴት እንደሚያዩት ዳኝነቱን ለሌሎች ትቻለሁ። በእኔ መረዳት ግን ማለት የምችለው አፍሪካ ከአሜሪካ ጋር በጋራ ለመስራት የላቀ ፍላጎት እንዳላት ነው።
በኦሮሚያ ክልል ጉጂ ዞን ሰባቡሩ ወረዳ የሚገኘው የአደጋ መከላከል ድርጅት ቡሳ ጎንፋ ኃላፊ የሆኑት አቶ መኮና ሄጦሳ በወረዳው 12 ሰዎች በተራዘመ ድርቅ ምክንያት እንደሞቱ ለቢቢሲ ገልጸዋል። በወረዳው የከፋ ድርቅ እየመጣ እንደሆነም አስረግጠው ይናገራሉ። ድሬ ሳባንሳ በተባለ ቀበሌ አንዲት እናት ጡት እያጠባች ሕይወቷ ማለፉ መነጋገሪያ ሆኖ እንደነበር አይዘነጋም። አቶ መኮና እናቲቱ ለቀናት ልጆቿን የምታበላው አጥታ እንደቆየችና ጋደም ባለችበት እንዳሸለበች ተናግረዋል። በሰባቡሩ ወረዳ በድርቅ ምክንያት ሕይወታቸውን ካጡ አብዛኞቹ ሕጻናት መሆናቸውንም አቶ መኮና አክለዋል። የተጋረጠው የድርቅ አደጋ ተገቢው ትኩረት ተሰጥቶታል ወይ ስንል ከሁለት ባለሙያዎች አስተያየት ጠይቀናል። የፔልም ኢትዮጵያ ዋና ዳይሬክተር ዶክተር ኃይለ አርአያ ድርቅን ለመከላከል ቅድመ ዝግጅት አልተደረገም ሲሉ ይተቻሉ።
ግን ናይቲ ድርቂ ተፃዋራይነት ዓቕሚ ናይ ህዝቢ ይኹን ናይ መንግስቲ ደካማ እዩ።
መንግስትና ህዝብ ይህን አደጋ ቀድሞ ለመከላከል ያደረገው ዝግጁነት በቂ አይደለም። አብዛኛው ህብረተሰብ
የአየር ሁኔታ ትንበያን ተከታትሎ ቀድሞ የመዘጋጀት ባህል ስለሌለው ችግሩ ተባብሷል። ህዝቡ ይህን አደጋ የመቋቋም አቅሙ ደካማ ነው ማለት ህብረተሰቡ የሚያመርተውና የሚያከማቸው ምርት አነስተኛ ነው ማለት ነው። ከመኸር በፊትና በኋላ ደግሞ የምርት አያያዝ ችግር ይታያል። መንግስት ደግሞ ይህን ለመሸፈን አቅሙ ውስን ነው። አርሶ አደሩ ግብርናው በዝናብ ላይ የተመሰረተ ከመሆኑ በተጨማሪ መንግስትና ምሁራን ይህን ለመቀልበስ ብዙ ስራ አልሰሩም። እንዲህ አይነቱን ተደጋጋሚ የድርቅ ክስተት ለመቋቋም መንግስት ለሰፋፊ እርሻዎች የሰጠውን ትኩረት ለአነስተኛ እርሻዎች መስጠት አለበት። ገበሬው ለገበያ የሚተርፍ ምርት ማምረት አይችልም እየተባለ የሚነገረው አርሶ አደሩን የገበያ ዋስትና እንዲያጣ ያደርገዋል። ለዚህ ነው ድርቁ ሲከሰት ለከፋ ችግር የሚጋለጠው። በድርቅ የተጠቁ አካባቢዎችን መድረስ አዳጋች መሆኑ፣ የመንገድ ደህንነት ዋስትና አለመኖሩና የገበያ ትስስር አለመፈጠሩ በድርቅ ምክንያት ከፍተኛ አደጋ ውስጥ የሚወድቀው ህብረተሰብ ቁጥር እንዲሁም የእንስሳት ሞት እንዲጨምር አድርጓል። እኛ ሀገር ድርቅ ሳይታሰብ ተከሰተ ነው የሚባለው። ሌሎች ሀገሮች ግን ይዘጋጁበታል። እኛ ጋር ዝግጁነት የለም። አስቀድመን መዘጋጀት አለብን። አልፎም ለአርብቶና አርሶ አደሮች የሚሆን ፕሮጀክት ሊቀረጽና አማራጭ የውሃ አቅርቦት፣ የውሃ ባንክ ሊኖር ይገባል።
የኢትዮጵያ አደጋ ስጋትና ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ግን ቅድመ ዝግጅት አልተደረገም የሚለውን አይቀበሉትም።
ለምሳሌ በኦሮሚያ የሚደገፉ 3.2 ሚሊየን ናቸው። ለዚህም በኩንታል 1,500,808 ኩንታል አቅርቧል። ለ1,033,000 ሰዎች ደግሞ የጥሬ ገንዘብ 973,121,973 ብር ከዓለም ባንክ በተገኘ የገንዘብ ድጋፍ ከግብርና ሚኒስቴር የተላከው ለመጋቢትና ሚያዝያ እንዲሁም ግንቦት የተመደበ በስርጭት ሂደት ላይ ነው። በሶማሌ ክልል 2.2 ሚሊየን ነው የተጠቃሚ ብዛት። ከዚህ አንጻር የምግብ ድጋፉ በኩንታል 1,108,044 ከሐምሌ ወር 2013 ዓመተ ምህረት እስከ ግንቦት ወር ድረስ ተጓጉዞ እንዲሰራጭ ተደርጓል። መንግስት ዝግጅት ቢኖረው ነው ይህን ድጋፍ እያደረገ ያለው። ድርቁ ደግሞ የዝናብ እጥረት ነው። የዝናብ እጥረቱ ደግሞ ኢትዮጵያ የሚያመጣቸው አይደለም። የዓለም አቀፉ የአየር ጠባይ ያስከተለው አሉታዊ ተጽዕኖ በእኛም ላይ ተጽዕኖ ማሳደሩ አይቀርም። መንግስት ግን አደጋ ባለበት ቦታ ሁሉ ለህብረተሰቡ ተገቢውን ድጋፍ በማድረግ በኩል ጥረቱ አለ። አልደረሰንም የሚል ክልል ካለ ምናልባት ላይበቃ ይችላል፣ እጥረት ሊኖር ይችላል። ከዚያ ውጭ ግን ድጋፉን በማድረግ በኩል መንግስት የተጠናከረ ነገር እየተደረገ ነው።
በ40 ዓመታት ታይቶ አይታወቅም የተባለው ድርቅ በምስራቅ አፍሪካ ሀገራት ሚሊዮኖች የአስቸኳይ ጊዜ እርዳታ ጠባቂ እንዲሆኑ አድርጓል። የዓለም ምግብ ፕሮግራም ባለፈው ወር ባወጣው ዘገባ እስከ ሚያዝያ ባለው ጊዜ በድርቅ ምክንያት በአገሪቱ 7.2 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል። ድርቁ በደቡብና ደቡብ ምስራቅ ኢትዮጵያ አርብቶ አደርና ከፊል አርብቶ አደሮችን እየጎዳ መሆኑንም ድርጅቱ አክሏል። በኦሮሚያ የድርቅ ተጎጂዎች ቁጥር 3.7 ሚሊዮን መድረሱን በክልሉ ኃላፊዎች ተገልጿል። በደቡብ ክልል ኮንሶ ዞን በምግብ እጥረት ሳቢያ 13 ህጻናት ህይወታቸው ማለፉን የአካባቢው ባለስልጣናት ተናግረዋል። በአማራ ክልል በዋግ ህምራ ዞንም በድርቅ ምክንያት ህዝቡ ለከፍተኛ ችግር መጋለጡ ተዘግቧል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የተባበሩት መንግስታትና የኢትዮጵያ መንግስት ኤጀንሲ አስቸኳይ ድጋፍ ካልተገኘ ከ750 ሺህ በላይ ስደተኞች የሚበሉት አይኖራቸውም አሉ። በቻይና ከእንስሳ ወደ ሰው የተላለፈ ነው በተባለ አዲስ ቫይረስ የተያዙ ከ30 በላይ ሰዎች መገኘታቸውን ሳይንቲስቶች አሳወቁ። ቫይረሱን ለመለየት እየሞከሩ ነው። የአሜሪካ ጦር በሶማሊያ ሂራን ክልል በአልሸባብ ተዋጊዎች ላይ የአየር ጥቃት መፈጸሙ ተዘገበ። ጥቃቱ የተፈጸመው የሶማሊያ መንግስት ጥያቄ ማቅረቡን ተከትሎ ነው ተብሏል። ዜናዎቹ እኚሁ ናቸው። በ1954 ዓ.ም. የደቡብ አፍሪካ የነጻነት ታጋይ ኔልሰን ማንዴላ ስማቸው ዴቪድ ማትሶማይ፣ ስራቸው ደግሞ ጋዜጠኛ ተብሎ ፓስፖርት ተዘጋጅቶላቸው ወታደራዊ ስልጠና ለመውሰድ ኢትዮጵያ ገቡ። ስልጠና ከመውሰዳቸው በፊት ኢትዮጵያ አሰልጣኝና ጠባቂ ልትመድብላቸው ስትዘጋጅ ነው ሻምበል ጉታ ዲንቃ የታሪክ አካል የሆኑት። በ1928 ዓ.ም በምዕራብ ሸዋ ቶኬ ሌንጫ ጊዮርጊስ በሚባል አካባቢ ነው የተወለዱት። በጉደር ከተማ ትምህርታቸውን ሲከታተሉ ቆይተው በ1948 ዓ.ም ከስድስተኛ ክፍል ለፖሊስ አባልነት ስልጠና ወደ ወሎ ክፍለ ሀገር አመሩ። ከ6 ወር የፖሊስ ስልጠና በኋላ ተመርቀው ስራ ጀመሩ።
በ1953 ሻምበል ጉታ ታሪካዊ እድል ገጠማቸው።
አጼ ኃይለ ሥላሴ ከእንግሊዚቷ ንግስት ኤልዛቤት ጋር ጥሩ ወዳጅ ስለነበሩ በከፍተኛ ሚስጥር ኔልሰን ማንዴላ ወደ ኢትዮጵያ መጥተው ስልጠና እንዲወስዱ ለጀነራል ታደሰ ብሩ ትዕዛዝ ተላለፈ። ሁለት አሰልጣኞችና ሁለት ጠባቂዎች በሚስጥር እንዲመደብላቸው ታዘዘ። ጀነራል ታደሰ ከዚህ በኋላ ከፍተኛ ሚስጥር የሚፈልግ ኃላፊነት ይሰጣቸዋል። አንድ ትልቅ እንግዳ ወደ አገራችን መጥቷል። በዚህ ካምፑስ ሚስጥራዊ ቦታ ተዘጋጅቶለታል። ስለዚህ ለእናንተ የተሰጠው ይህን ትልቅ ሰው የመጠበቅ ኃላፊነት ነው አሉን።
በዚህ ውሳኔ መሰረት ኮሎኔል ፈቃዱ አኬኔ የማንዴላ አሰልጣኝ፣ መቶ አለቃ ፈቃዱ ወንድሙ ረዳት አሰልጣኝ፣ ሹፌርና አስተርጓሚ ሆኖ ተመደቡ። ሻምበል ጉታ ዲንቃና 50 አለቃ ደበበ ሸቴ ደግሞ በፈረቃ ማንዴላን እንዲጠብቁ ከጄኔራል ታደሰ ብሩ ኃላፊነት ተሰጣቸው። የደቡብ አፍሪካ አፓርታይድ መንግስት ግን ማንዴላን ለማስገደል አሴረ።
Abrahaam kan jedhan poolisii Eertiraa keessaa ኮማንዶ
ያኔ ለ3 ወር ኮማንዶ በእስራኤላውያን ስንሰለጥን አብርሃም የሚባል ከኤርትራ የመጣ ጓደኛዬ ነበር። አብረንም እንሰለጥን ስለነበረ በጣም እንዋደዳለን። ለካ እርሱ ይሰልለን ነበር። ማንዴላ እዚህ እንዳለና የእርሱ ጠባቂ መሆኔን በሆነ መልኩ አውቋል። አንድ ቀን ፒያሳ ጠርቶ ምሳ ልጋብዝህ አለኝ። ያን ቀን የእኔ ተራ እንዳልሆነ ያውቃል። ስለዚህ ጣይቱ ሆቴል ተገናኝተን ምሳ ከበላን በኋላ ከሁለት ሰዎች ጋር አስተዋወቀኝ፣ አንድ ነጭና አንድ ጥቁር። እንግዲህ ጉታ፣ እኔና አንተ ጓደኛሞች ነን። ከዚህ የወታደር ስራ የሚገላግለን አንድ ነገር ተገኝቷል። ትቀበላለህ ወይ ብሎ ጠየቀኝ። እኔም ሎተሪ ደረሰ ወይ ብዬ ጠየቅኩት። ከዚያ አብርሃም ጉዳዩ በአንተ እጅ ነው፣ ካወቅንበት ማድረግ እንችላለን። ስለዚህ ቃል ግባልኝ አለኝ። እኔም የምችለው ከሆነ እሺ ያልኩት። እንደዚያ ከሆነ የምትጠብቀውን ሰው በመስኮት ገብተህ በተማርከው የኮማንዶ ስልት አንቀህ ትገድለዋለህ። ከሞተ በኋላ ሬሳውን ሁለት ጊዜ ፎቶ ታነሳዋለህ። ለዚህ ደግሞ ካሜራ ይሰጥሃል። ከዚያ በኋላ ከጦር ካምፕ ውጭ አንድ ቦታ በተዘጋጀ መኪና ሌሊት በሞያሌ በኩል እንወጣለን ብሎ እጅግ የሚያስደነግጥ ነገር ነገረኝ።
ሻምበል ጉታ ግድያውን ፈጽመው ወደ ፈለጉበት የአውሮፓ ሀገር ሄደው እንደሚኖሩና በተጨማሪም የ2000 ፓውንድ የገንዘብ ስጦታ እንደተዘጋጀላቸው ተነገራቸው። የሆዳቸውን በሆዳቸው ይዘው በእቅዱ ተስማምተው 2000 ፓውንዱንና ካሜራውን ተቀብለው ቀጥታ ወደ ጄኔራል ታደሰ ብሩ ቤት አመሩ።
ጀነራል ታደሰን immoo እና
ያኔ ከፒያሳ እስከ መርካቶ የሚካሄደው በጋሪ ስለነበረ ጋሪ ይዤ ከዚያ በእግሬ በፍጥነት ወደ ጄኔራል ታደሰ ቤት ሄድኩ። ከዚያ ለኔልሰን ማንዴላ የግድያ ሴራ እንደተዘጋጀና እኔም ተስማምቼ እንደመጣው ነገርኳቸው። ጄኔራል ታደሰ ሊያምኑኝ አልቻሉም። ኔልሰን ማንዴላ እዚህ መኖሩን በምን አወቁ የሚለው ጥያቄ ሆኖባቸው መሰለኝ። እሱን ገድዬ በተዘጋጀ መኪና በሞያሌ በኩል ለመውጣት እቅድ እንደተያዘና የምንገናኝበት ቦታ ከጦር ካምፑ 500 ሜትር ርቀት ላይ በሚገኘው ጫካ ውስጥ መሆኑን ነገርኳቸው። ሴራውን ለመቀልበስ ጄኔራል ታደሰ ጊዜ አልፈጀባቸውም። ሚስጥራዊ ኦፕሬሽን ለማካሄድ ሁለቱ የማንዴላ አሰልጣኞች እና ጠባቂዎችን ሰበሰቡ። ከዚያም እቅድ ወጣ።
ሻምበል ጉታ ጄኔራል ታደሰ ብሩ እንደመከሯቸው ማንዴላን ገድለው ከሰዎቹ ጋር የሚገናኙበት ሰዓት ሲደርስ ጄኔራል ታደሰ ካዘጋጇቸው ወታደሮች ጋር ሻምበል ጉታን ይዘው ሄዱ። ሁለቱን የውጭ ሀገር ዜጎችና አብርሃምንም በቁጥጥር ስር አዋሉ። ሻምበል ጉታ እንዳሉት የማንዴላ የግድያ ሙከራ ሴራ መክሸፉን በጀኔራል ታደሰ ብሩ በኩል ለአጼ ኃይለስላሴ ተነግሯቸዋል። ምስጢሩ እንዳይወጣ ግን በወቅቱ ምንም አልተባለም። ሻምበል ጉታ ማንዴላን ከሞት በማትረፋቸው ጄኔራል ታደሰ 250 ብር እንደሸለሟቸውም ያስታውሳሉ።